የዘንድሮው የበልግ ግብርና ስራ ለመኸሩ መልካም እድልን የፈጠረ ነው ይላል የግብርናና እንስሳት ሀብት ሚኒስቴር።
የዘንድሮ በልግ ያው ዝናቡ ጥሩ የስርጭት ስለነበረው፣ የተሻለ ስለነበረ ለመኸር ዝናብ ስራችንን በተለይ ለእርሻ ዝግጅት ላይ ጥሩ እንቅስቃሴ እንደነበር ነው የገመገምነውና አንድ ትልቁ ነገር ያየነው ለመኸሩን ቅድመ ዝግጅት ሊያንቀሳቅስ ለሚችል የእርሻ እንቅስቃሴዎች አንዱ ጥሩ ብለን የወሰድነው።
የዝናብ ስርጭቱም አልፎ አልፎ ከመቆራረጡ በስተቀር ለመኸር ስራው የተመቸ መሆኑን ይገልጻል። በ2009 2010 መኸር 345 ሚሊዮን ኩንታል ምርት ለማግኘት ታቅዶ 306 ሚሊዮን ኩንታል ምርት ተገኝቷል። በ2010 2011 መኸርም 375 ሚሊዮን ኩንታል ምርት ለማግኘት ከ13 ሚሊዮን ሄክታር በላይ መሬት በዘር ይሸፈናል። ለአርሶ አደሩና ለግብርና ባለሙያዎች በተለያዩ ደረጃዎች ስልጠናዎች ተሰጥተዋል።
በሶስት ከፍለናቸዋል። ሞዴል አርሶ አደሩን ሞዴልን ወደ ምርምር በደረሰበት ምርታማነት ለማድረስ ለየት ያለ ስልጠና ነው የሰጠነው። ይሄ ሊያሰለጥን የሚችል አቅም ያለው ባለሙያ መሆን አለበት ብለን ባለሙያዎቻቸውም ለብቻ ነው ያሰልጠናቸው። ሁለተኛ እነዚህ ሞዴል ያልሆኑት ግን ሞዴል ሊሆኑ የሚችሉ አርሶ አደሮች ደግሞ የማነቃቂያ ስልጠና ብለን ቀደም ብሎ አራት አምስት ስልጠና እንሰጣለን። ከዛ በኋላ የሚጨብጠውን ሳያውቅ አሁን ግን እርሱን የሚዘራትን ስንዴ ከሆነች የስንዴ ክላስተር፣ በቆሎ ከሆነ የበቆሎ ክላስተር፣ ተደራሽነት የነበራቸው አርሶ አደሩ ደግሞ ረዘም አድርገን እናሰልጥን፣ እስከ 15 ቀን የሚሆን በተግባር ተኮር እናሰልጥን ብለን በሶስቱ ከፍለን ነው የሄድነው ማለት ነው።
ለመኸሩ 13.5 ሚሊዮን ኩንታል ማዳበሪያ ተዘጋጅቷል። እስካሁንም ቀድሞ ለሚዘሩ አካባቢዎች 9 ሚሊዮን ኩንታል ያህሉ ተሰራጭቷል። ምርጥ ዘርም የአርሶ አደሩን ፍላጎት መሰረት አድርጎ ቀርቧል።
ግል ባለሀብቱን ምርምርን እንደገና ደግሞ በኤክስቴንሽን አርሶ አደሩን አባዝቶ ምርጥ ዘር ድርጅት ማባዝቶ ወደ 1.3 ሚሊዮን ኩንታል ያው ተዘጋጅቶ እየጠበቀ ነው ያለው።
የዝናብ ስርጭቱን በተመለከተም ከብሔራዊ ሜትሮሎጂ ኤጀንሲ ጋር በጋራ እየሰራ መሆኑን የሚገልጸው የግብርናና እንስሳት ሀብት ሚኒስቴር አርሶ አደሩም የዝናቡንና የአካባቢውን ወቅታዊ ሁኔታ እየተከታተለ ውሃን መያዝና መልቀቅ አለበት ብሏል።
የዘነበውን ዝናብ ማቆር መቻል አለብን ብለናል። የተፈጥሮ ሀብታችን ስራ ምንም እንኳ ቀደም ብሎ የደረቅ የአፈርና ጥበቃ ያካሄድ ነው ቢሆንም አሁን ደግሞ በማሳ ላይ የውሃ ማቆር ስራ፣ ውሃ በማይፈለግበት area ላይ የማውጣት ስራ ነው። ውሃ በሚፈለግበት area ደግሞ የማቆር ስራ ሁለተኛ ነው ይሄ። ምክንያቱም እርጥበት በሌለበት ያው ክረምት ጥሩ ላይሆን ይችላል። So የውሃ ማቆርና የውሃ ማውጣት ስራ የዘንድሮ ሁለተኛ ስራችን ነው።
ብሏል። በዘንድሮ መኸር ለክላስተር ልማትና ለኩታ ገጠም እርሻ ከፍተኛ ትኩረት መሰጠቱን የገለጸው የግብርናና እንስሳት ሀብት ሚኒስቴር በመስመር በመዝራትም ለምርታማነት ይሰራል ብሏል።